ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ አቤል ብርሃኑ የወይኗ ልጅ ነኝ። የሰዓቱን አጭር መረጃ ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ የማስደምጣችሁ መረጃ ቢቢሲ ኢትዮጵያ፣ ግብጽና ሱዳንን በሚመለከት በዛሬው ዕለት ሰፊ የሆነ ዘገባ በተለይም ከፖለቲካ ተንታኞች ጭምር ሰፊ ግብዓትን በመጠየቅ ሰፊ ትንተና ይዞ ወጥቷል። ይኸውም ኢትዮጵያ፣ ሱዳንና ግብጽ ወደ ጦርነት ሊያመሩ ይችላሉ። በዚህም ጦርነቱ ቢከሰት ምን አይነት ጦርነት ይሆናል? ጦርነትስ ሊከሰት ይችላሉ? ይህንን እንዴት መጣ? እንዴትስ ነገሮች መሆን አለባቸው? ጦርነቱ ቢከሰትስ ማን ምን ያደርጋል? የትኞቹ ሀገራት እንደ ኤርትራ፣ ቱርክ እንዲሁም ደግሞ የመካከለኛው ምስራቅ ሀገራት ከማን ጋር ይሰለፋሉ? ምን አይነት ነገር ሊፈጠር ይችላል የሚለውን፣ ማን ወዴት ሊተኩስ ይችላል የሚለውን ጭምር በዝርዝር ሰፋ አድርጎ ትንታኔ አስቀምጧል። ይህ መደመጥ ያለበትና ወቅታዊ ጉዳይ እንደመሆኑ ሰፊ ግንዛቤ ያስጨብጠናል ብዬ ስላሰብኩኝ ሰፊውን የምሁራኑን ትንታኔ የቢቢሲንም ዘገባ እንደዚህ ሙሉን አቀርበዋለሁ። ሰፊውን ሙሉን ተከታትላችሁ ሀሳብ አስተያየቶቻችሁንም እንድታጋሩ ጋበዝኩኝ። የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን በመጫን መሰል ሀገርኛ ወቅታዊና ፈጣን መረጃዎች እንድታገኙ እንደ ሁልጊዜው ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንቆይ። በቅድሚያም ኢትዮጵያ፣ ሱዳንና ግብጽ ወደ ወታደራዊ ግጭት ወይም ወደ ውጊያም ሊገቡ ይችላሉ አለ ቢቢሲ። ቢቢሲ በዚህ ዙሪያ በዛሬው ዕለት ባስነበበው ሰፊ ዘገባ ላይ እንዳስነበበው በታላቁ ህዳሴ ግድብ ዙሪያ ስምምነት ላይ መድረስ ያልቻሉት ኢትዮጵያ፣ ግብጽና ሱዳን በተለይም ከቅርብ ጊዜ ወዲህ የቃላት ጦርነታቸው የደራ ይመስላል። ሶስቱ ሀገራትም ወደ ጦርነት ሊገቡ ይችላሉ አለ። አልፎም የሱዳን ጦር የግዛቴ አካል ናቸው ያላቸውን የኢትዮጵያን መሬትም መቆጣጠሩን ገልጾ በቅርቡ ሱዳንና ግብጽም የጋራ ስምምነት ደርሰዋል ብሏል። ስምምነቱ ከወታደራዊ ስልጠናና ትብብር አንስቶ እስከ ምጣኔ ሀብታዊ ትብብር የሚመዘዝ ነው ብሏል። የኢትዮጵያው መሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ማክሰኞ መጋቢት 14 ቀን 2013 ዓ.ም በህዝብ ተወካዮች ምክር ቤት ቀርበው ለተለያዩ ጉዳዮች ማብራሪያ ሲሰጡ ካነሷቸው ነጥቦች መካከል አንዱ የግብጽ፣ የሱዳንና የኢትዮጵያ እንዲሁም የታላቁ ህዳሴ ግድብን ጉዳይ ነው። ኢትዮጵያ ግብጽንም ይሁን ሱዳንንም የመጉዳት ፍላጎት የላትም። ሆኖም ግን ጨለማ ውስጥ መኖርም ደግሞ አንፈልግም። የኛ መብራት እነሱን የሚጠቅም እንጂ ፈጽሞ የሚጎዳ አይደለም ብለዋል ጠቅላይ ሚኒስትሩ ባስተላለፉት መልእክት ለመላው የዓለም ሕዝብ። ለመሆኑ ሶስቱ ሀገራት ከሌላው ጊዜ በተለየ ወደ ከረረ ውጊያና ፍጥጫ መግባታቸው ለምንድን ነው? ዋነኛው ምክንያትስ ከህዳሴ ግድብ ነው ወይስ ከሌላ የሚለውን ጉዳይ ቢቢሲ በሰፊው ሀተታ አስነብቧል። መቀመጫቸውን ለንደን ያደረጉትና የምስራቅ አፍሪካ ጉዳዮች አጥኚ የሆኑት አብዱራህማን ሰኢድ አቡ ሐሺም ለቢቢሲ ሲናገሩ አንዱ የጡዘቱ ምክንያት የሱዳን አቋም መቀየር ነው ይላሉ። አባይን በተመለከተ የሱዳንና የኢትዮጵያ አቋም አንድ ነበር ማለት ይቻላል። አሁን ሱዳን ያሳየችው የአቋም ለውጥ ግን በፊት ከነበረው ፈጽሞ የተለየና ያልተጠበቀ ሊባል የሚችል ነው ይላሉ። ለዚህም እንደ ምክንያት የሚጠቀሱት በሱዳን ያለው የሽግግር መንግስት አቋም አንድ አለመሆንን ነው ይላሉ። በኢትዮጵያና በሱዳን መካከል የተነሳው የድንበር ፍጥጫ ይህን ያህል የሚያጋጭ ነው ብዬ አላስብም የሚሉት እኚህ የፖለቲካ ተንታኝ ኢትዮጵያ ወደ ጦርነት መግባቷን የተመለከተው የሱዳን የጦር ኃይል ክፍተቱን ለመጠቀም ያሰበ መሆኑን ግን ይጠቅሳሉ። አቶ አብዱራህማን እንደሚሉት ከሆነ የሱዳን ጦር ኃይል የድንበር ጉዳዩን የፈለገው ለውስጥ ጉዳይ መጠቀሚያ ለማድረግና ተቀባይነትን ለማግኘት ይሆናል እንጂ ድንበሩን የሚመለከት የሁለቱ ሀገራት የጋራ ኮሚቴ ጉዳዩን በሰላማዊ መንገድ ሊፈታው ይችል ነበር ብለዋል። ተንታኙ ሱዳን አቋሟን የቀየረችው አሁን ባለው የሀገር ውስጥ ሁኔታ ምክንያት ነውም ብለዋል። ኔዘርላንድስ መቀመጫቸውን ያደረጉና ሌላ የምስራቅ አፍሪካ ጉዳዮች የፖለቲካ ተንታኝ የሆኑት ዶክተር አደም ካሴ በዚህ ጉዳይ ላይ ከአቶ አብዱራህማን ጋር ይስማማሉ። ሱዳን በተለይም በአልበሽር ጊዜ ከኢትዮጵያ ጋር የሚመሳሰል አቋም ነበራት። ነገር ግን አልበሽር ከተወገዱ በኋላ የሀገር ውስጥ ሁኔታዋን ስንመለከት ወጥ የሆነ ገዢ የሌላት ሀገር ሆናለች። የጦር ኃይሉን የሚመራው ክፍል አለ። እዚያ ደግሞ Rapid Force የሚባለውም አለ። ከዚያ ደግሞ ጠቅላይ ሚኒስትር አብዱላ ሐምዶክ የሚመሩት የሲቪል አመራርም አለ። ሁለቱ አመራሮች የሚያራምዱት አቋም ደግሞ ተመሳሳይ አይደለም ይላሉ። እንደ ተንታኙ ከሆነ ከኢትዮጵያ ጋር ተመሳሳይነት ያለው አቋም ሲያራምድ የነበረው በጠቅላይ ሚኒስትር አብዱላ ሐምዶክ የሚመራው የሲቪሉ አመራር ነበር። ነገር ግን ኢትዮጵያ በትግራይ ክልል ውስጥ ቀውስ ከተከሰተ በኋላም የሱዳን ጦር ኃይል አቅሙን እያጠናከረ መሆኑን የሚገልጹት ዶክተር አደም የሲቪሉ ክፍል ደግሞ ቀድሞ ከድርድሩ ማግኘት እንችላለን ከሚሉት የተሻለ ጥቅም አሁን ማግኘት እንችላለን የሚል እሳቤ ያደረባቸው ይመስላል ብለዋል። አስተያየታቸውን ለቢቢሲ የሰጡት እነዚህ ሁለቱም የምስራቅ አፍሪካ የፖለቲካ ተንታኞች የኢትዮጵያና የሱዳን የድንበር ውዝግብ ለግድቡ ድርድር እንደ አዲስ መጦፍ ምክንያት ሊሆን ይችላል የሚል ግምትም አላቸው። ቢቢሲ በዛሬው ሰፊው ሐተታው ላይ የተመለከተው ሌላኛው ጉዳይ አሁን ከተፈጠረው ከኢትዮጵያ ጋር ከተፈጠረው ፍጥጫና ከሱዳንና ከግብጽ ግንኙነት ማነው አትራፊው ሲል ይጠይቃል። ሱዳን አቋሟን መቀየሯን ተከትሎ ወደ ግብጽ አድልታለች። ሁለቱ ሀገራትም ከቅርብ ጊዜ ወዲህ በርካታ ስምምነቶችን አድርገዋል። ታዲያ ከዚህ ስምምነት የበለጠ ተጠቃሚ ግብጽ ወይስ ሱዳን ብሎ ይጠይቃል ቢቢሲ። ተንታኙ ዶክተር አደም አሁን ሁኔታው የግድቡ ብቻ ሳይሆን የድንበርም ሆኗል ይላሉ። በዚህ ምክንያት ሱዳኖች አሁን ጉዳዩን ነጣጥለው የድንበርና የግድብና የድንበር ብለው ማውራት አይፈልጉም ብለው ያምናሉ። ሱዳንና ግብጽ የደረሱበት ስምምነት ሰፊ ነው። የዲፕሎማሲ ግንኙነትም አለው። ሌሎች ሌሎችም ስምምነቶችም አሉ። እንግዲህ ኢትዮጵያ ግፊት ደርሶባት በአባይ ላይ ያላትን አቋም ብታቀዘቅዝ ግብጽም ትጠቀማለች፣ ሱዳንም ትጠቀማለች። ስለዚህ ጥቅሙ የሁለቱም ነው ይላሉ። ነገር ግን ይላሉ ዶክተር አደም፣ ነገር ግን ጉዳዩም አንዳንድ ሰዎች እንደሚፈሩት ወደ ለየለት ጦርነት የሚያመራ ከሆነ ሱዳን ከምታተርፈው በላይ ልትጎዳ ትችላለች ይላሉ። እንደሚታወቀው ኢኮኖሚዋ ፈጽሞ እየደከመ ነው። በየቦታውም የተለያዩ ግጭቶች አሉ። ጦርነትም ቢጀመር ኢትዮጵያ እንደምትጎዳ ሁሉ ሱዳንም በጣም ትጎዳለች። ነገር ግን ጦርነት ከተጀመረ ዋና ተጠቃሚ የምትሆነው ግብጽ ብቻ ናት ይላሉ። ጦርነት እስካልተጀመረ ድረስ ግን ሱዳን ከግብጽ ድጋፍ እያገኘች ስለሆነ ሱዳን ተጠቃሚ የሚሆኑት ሁለቱም ግብጽና ሱዳን ናቸው ይላሉ። አቶ አብዱራህማን በበኩላቸው ኢትዮጵያና ሱዳን አለመረጋጋታቸው ለግብጽ ፈጽሞ ጠቃሚ ይሆናል ቢባል እሳቸው ግን በዚህ ሐሳብ አይስማሙም። እርግጥ ነው ሱዳን ለበርካታ ዓመታት በእርስ በርስ ጦርነት ውስጥ መቆየቷ ለግብጽ ተስማምቷት ነበር። ምክንያቱም ከሚገባቸው በላይ የውሃ ድርሻ ሲያገኙ ነበረ። የሱዳንን ድርሻ ጭምር ነው እነሱ ወይም ግብጾች ሲወስዱት የነበረው ብለዋል። ነገር ግን ይህ ጉዳይ ስትራቴጂክ አልነበረም፣ ምክንያቱም የአሁኑ ጥቅምን እንጂ የወደፊትን ያሰበ አልነበረም ይላሉ። እኔ በግብጽ ሚዲያዎች ላይ ቀርቤ በአረብኛ ቃለ መጠይቅ በምሰጥበት ጊዜ እናንተ እድል ነበራችሁ፣ ምክንያቱም እናንተ የምትፈልጉት ውሃውን፣ ሌሎች ሀገራትም የሚፈልጉት ደግሞ የኤሌክትሪክ ኃይል ነው። ስለዚህ ይህንን ፍላጎታቸውን በሌሎች አማራጭ ወይም የነፋስም ሆነ የፀሐይ ማሟላት ብትችሉ ኖሮ ይህ አይመጣም ነበር ነው የምላቸው ብለዋል። አሁን የአባይ ግድብ እውን በመሆኑ ግብጾች ያላቸው አማራጭ ከናይል ተፋሰስ ሀገራት ጋር የሚስማማ ስምምነት ገብተው የሁሉም ጥቅም የሚከበርበት አማራጭ መፈለግ እንጂ የሌሎች ሀገራት አለመረጋጋት ላይ የተመሰረተ ጥቅም ፈጽሞ አያዋጣቸውም ይላሉ አቶ አብዱራህማን ሲናገሩ። በአባይ ውሃ አጠቃቀምም ምክንያትም ጦርነት ሊነሳ ይችላል የሚል ስጋት እንዳላቸው ዶክተር አደም ይናገራሉ። ጦርነት ውስጥ ለመግባት ፍላጎት ባይኖር እንኳን የተሳሳተ ስሌት ሊኖር ይችላል ይላሉ። ሌላኛው ወገን ምን ሊያደርግ ይችላል እያልክ እያሰብክ ነው እርምጃ የምትወስደው። ሙሉ መረጃ ከሌለ ደግሞ የተሳሳተ እርምጃ ልትወስድ ትችላለህ ይላሉ። እናም እንደዚህ አይነት የተሳሳቱ ውሳኔዎችም ነገሮችን በድንገት ከቁጥጥር ውጭ ሊያደርጋቸው ይችላል የሚል ስጋት አለኝ ሲሉ ይገልጻሉ። አደም አክለውም ሁለቱ ሀገራት ካላቸው የሀገር ውስጥ ችግር አንጻር ጦርነትን ይፈልጉታል ብለው አያስቡም። ኢትዮጵያና ሱዳን ጦርነቱን ይፈልጉታል ብዬ አላስብም። ነገር ግን ሁለቱም ሀገራት የጦርነት ድግሱን የጦርነት ነጋሪቱን ይፈልጉታል ብዬ አምናለሁ ይላሉ ተንታኙ። በተለይም በሱዳን የጦር ኃይሉ ሀገሪቱን ለማንቃት ሊጠቀምበት ይችላል። በኢትዮጵያም በኩል እንደዚያው ሊፈለግ ይችላል። ወደ ዋናው ጦርነት የመግባት አቅምም ፍላጎትም ግን ሁለቱ ሀገራት አላቸው ብዬ አላምንም። ነገር ግን እንዳልኩት ስህተቶች ሊሰሩ ይችላሉ ብለዋል። የአብዱላ ሐምዶክ መንግስት በሱዳን ጦር ኃይል ላይ ቁጥጥር እንደሌለው እንደ አብነት በመጥቀስ በሱዳንም ሆነ በኢትዮጵያ ከመንግስት ቁጥጥር ውጪ የሆኑ ኃይሎች አሉ የሚሉት ዶክተር አደም የጦርነት ፍላጎት ባይኖራቸው እንኳን ስህተቶችን ሊሰሩ ይችላሉ ብዬ አስባለሁ ብለዋል።
የኢትዮጵያ የሱዳንና ግብጽ ጦርነት ምናልባትም ቢቀሰቀስ ጦርነቱ ምን አይነት ሊሆን ይችላል፣ እነማን ኃይሎች ከማን ጋር ሊሰለፉ ይችላሉ በሚለውም በተነሳው ዝርዝር ሀተታ ቢቢሲ እንዳስነበበው አቶ አብዱራህማን ሲናገሩ ሱዳንና ኢትዮጵያ የድንበር ጦርነት ውስጥ የሚገቡ ከሆነ ግብጽ ደግሞ ሱዳንን ከመደገፍ አልፋ በቀጥታ በጦርነቱ ልትሳተፍና ኢትዮጵያን ልትወጋ ትችላለች ይላሉ። ቢሆንም ግን ሱዳን አሁን ግብጽን ተማምና እንጂ እንኳን በወቅቱ ባለችበት ሁኔታ ቀርቶ በተነጻጻሪ የተረጋጋች በነበረችበት ጊዜ እንኳን የጦርነት አቅም የሌላት ሀገር ናት ብለዋል። ስለዚህም ከጦርነቱ ሱዳን አንዳችም ነገር አትጠቀምም። ነገር ግን ጦርነቱ አይምጣ እንጂ ቢመጣም ሱዳንና ግብጽ አንድ ላይ እንደሚሆኑ አያጠያይቅም ይላሉ። የኤርትራ መንግስት ከኢትዮጵያ መንግስት ጋር በአሁኑ ወቅት ከፍተኛ ወዳጅነት አላቸው ይላሉ። የሁለቱ ሀገራትም ስምምነት እስከ security ስምምነት የሚደርስ ነው ብለዋል። ሱዳንና ግብጽ አንድ ላይ ካበሩ የኢትዮጵያና የኤርትራ ወዳጅነትም በዚህ የሚገታ አይመስለኝም ይላሉ። ዶክተር አደም በበኩላቸው ደግሞ ሁኔታውን ሲያብራሩ ጦርነት ከተጀመረ በኋላ ምን እንደሚሆን መገመት ቢከብድም ሁሉም የአቅሙን ከማንቀሳቀስ ወደ ኋላ አይልም ብለዋል። ግብጾች አስፈላጊ ነው ብለው የሚያምኑ ከሆነ ቀጥታ ከሀገራቸው ሆኖ ሊተኩሱና ኢትዮጵያን ሊያጠቁ ይችላሉ። ሱዳንንም በሚያስፈልገው መልኩ ሁሉ በሰው ኃይልም በጦር መሳሪያም ሱዳንን ሊያግዟት ይችላሉ ብለዋል። አስፈላጊ ነው ብለው ካመኑ ደግሞ ግድቡንም ኢላማ አድርገው ሊመቱ ይችላሉም ብለዋል። በአጠቃላይ ጦርነቱ ከተጀመረ ማን ምን ያደርጋል የሚለውን መገመት እጅጉን አስቸጋሪ ነው ብለዋል። አደም የኤርትራ መንግስት ከኢትዮጵያ ጋር ሊወግን እንደሚችል ግን ምንም ጥርጥር የለኝም ሲሉ ያስቀምጣሉ። ኢትዮጵያና ኤርትራ ወደ ደቡብ ሱዳን የሄዱትም ጫና ለመፍጠር ይመስለኛልም ሲሉ ያስቀምጣሉ። የኤርትራ መንግስት ዋነኛ ዓላማ ህዝባዊ ወያኔ ሓርነት ትግራይ ህወሓትን ማጥፋት እንደመሆኑ የኢትዮጵያ መንግስትም ትኩረቱ በሱዳን አሊያም በሌላ ሀገር እንዲያዝ አይፈልግም። ኤርትራ በተቻላት መጠን በተለይም ከሱዳን ጋር ሰላም እንዲፈጠር ነው የምትፈልገው። ምክንያቱም የኢትዮጵያ መንግስት ስራ በበዛበት ቁጥር ህዝባዊ ወያኔ ሓርነት ትግራይ ህወሓትን የማጥፋት ዓላማው አይሳካላቸውም። ኢትዮጵያና ኤርትራ ወደ ደቡብ ሱዳን የሄዱትም ጫና ለመፍጠር እንደሆነ በእርግጥ ያስቀምጣሉ። ሁለቱ ተንታኞች በሌሎች ሀገራት ሚና ላይ ፈጽሞ አይስማሙም። ከትግራይ ክልል ጦርነት ጋር በተያያዘ የኢትዮጵያ የዲፕሎማሲ አቅም የተዳከመ ነው ሲሉ ያስቀምጣሉ። አቶ አብዱራህማን እንደሚሉት ግን ኢትዮጵያ በተለይም በአፍሪካ ህብረት ዘንድ ያላትን አቋም ከግብጽና ከሱዳን የላቀ ነውም ብለዋል። አደም የታችኞቹ የተፋሰስ ሀገራት ጦርነት ቢቀሰቀስም ቀጥተኛ ተሳታፊ አይሆኑም፣ ነገር ግን በግልጽ ወጥተው ለግብጽና ሱዳን ያደላሉ የሚል እምነት አለኝ ብለዋል። ነገር ግን ለምሳሌ ዲሞክራቲክ ሪፐብሊክ ኮንጎ ብንመለከት ከግብጽ ጋር ቀጥተኛ ስምምነት ማድረግ ከጀመረች ቆይታለች። ምጣኔ ሀብታዊ የጦር ኃይልም ድጋፍ ስታደርግ ነበረ። እናም በዲፕሎማሲ ወደ ሱዳንና ግብጽ ሊያዘነብል ይችላሉ። በጦርነቱ ግን ቀጥተኛ ተሳታፊ ይሆናሉ የሚል እሳቤ የለኝም ብለዋል። ዶክተር አደም የአረብ ሊግ ሀገራትም ለግብጽ ድጋፋቸውን ሲያሳዩ ቆይተዋል ይላሉ። በእርግጥ ነው ቱርክ ከግብጽ ጋር ያላትን ስምምነት ሰላማዊ ያልነበረ ቢሆንም አሁን ግን ረገብ ያለ ይመስላልም ብለዋል። ስለዚህ ለግብጽ ሊያደሉ እንደሚችሉ እምነት አለኝ ሲሉ ከወዲሁ ያስቀምጣሉ። ኢትዮጵያ በድርድሩ ላይ ያላትን ጫና ከፍ ለማድረግ መጀመሪያ ሀገር ውስጥ ያለውን አለመረጋጋት መቀልበስ እንዳለባት ያምናሉ። አለበለዚያ በድንበሩም ሆነ በግድቡ ጉዳይ የአቋም ለውጥ ሊመጣ እንደሚችል ይሰጋሉ። ይህ ደግሞ ዞሮ ዞሮ የሀገር ቤት አለመረጋጋትን ያሰፋዋል ባይ ናቸው። ምሁሩ ለዚህ ነው ኢትዮጵያ ያላት አንዱ አማራጭ የሀገር ውስጥ ፖለቲካውን ማረጋጋት ነው የሚሉትም። የተረጋጋች ኢትዮጵያ በዲፕሎማሲም ረገድ ለውጥ ልታመጣ ትችላለች በማለትም ያረጋግጣሉ። በሶስቱ ሀገራት መካከልም ያለው የግድቡ ድርድር አሁንም መፍትሄ አላገኘም። ምናልባትም በሚቀጥሉት ድርድሮች ሀገራቱ ስምምነት ላይ ይደርሱ ይሆን? ገና ወደፊት የሚፈታ ነገር ነው ሲል በጥያቄ ሰፊ ሀተታውን ቋጭቷል ቢቢሲ። ክቡራን አድማጮች የሰማችኋቸውን ይመስላል የቢቢሲ ሀተታ። ስላደመጣችሁ እጅግ አብዝቶ ደስ አለኝ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።